ጊዜውን በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ፣ በአንድነት ወደ ስኬት።
አዲስ ቀን ከኢትዮጵያ ቴሌቪዥን በያላችሁበት እየደረሰ ነው። ተመልካቾቻችን አብራችሁን ስላላችሁ እናመሰግናለን። በአዲስ ቀን እንግዲህ በጉጉት ከሚጠበቁ መረጃዎች መካከል ስፖርታዊ መረጃዎች ይጠቀሳሉ። እነኝህን ደግሞ ሊያደርሰን ደግነት መኩሪያ እዚህ ስቱዲዮ ነው የሚገኘው። ደግነት፣ እንኳን ደህና መጣህ በድጋሚ።
እንዴት ቆያችሁ?
እንዴት ቆየ በድጋሚ?
ጥሩ ነው ቆይታ።
አይ መልካም መልካም ጊዜ ይሁንልህ።
አመሰግናለሁ። እንቀጥላለን ተመልካቾቻችን፣ የሀገር ውስጥ ጉዳዮቻችን እናስቀድማለን። የኢትዮጵያ ፕሪሚየር ሊግ ቀዳሚ መረጃችን ይሆናል። 17ኛ ሳምንቱ ላይ ደርሷል። የኢትዮጵያ ፕሪሚየር ሊግ ትላንት ሁለት ጨዋታዎች ተደርገው ነበረ። ቀዳሚ የነበረውን ጨዋታ እናስቀድም። ትላንት 9 ሰዓት ላይ የተደረገው የአርባ ምንጭ ከተማና የመቀለ 70 እንደርታ ጨዋታ 2 አቻ በሆነ ውጤት ነው የተጠናቀቀው። ያሬድ ብርሃኑና ቦና አሊ ለመቀለ 70 እንደርታ፣ አህመድ ሁሴንና ፍቃዱ መኮንን ደግሞ ለአርባ ምንጭ ከተማ ሁለቱን ግቦች ያስቆጠሩ ተጫዋቾች ናቸው። የአቻነት ግቦችም ማለት ነው። አርባ ምንጭ ትላንት አቻ መለያቱን ተከትሎ እንግዲህ ነጥቡን 23 አድርሶ ደረጃው ስድስተኛ ደረጃ ላይ ነው መቀመጥ የቻለው። መቀለ 70 እንደርታ ደግሞ በአንድ ነጥብ ዝቅ ብሎ 22 ነጥቦችን ሰብስቦ ሰባተኛ ደረጃ ላይ ነው የተቀመጠው። ትላንት ለሁለቱም ክለቦች ግብ ያስቆጠሩት አህመድ ሁሴንና ያሬድ ብርሃኑ የኢትዮጵያ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪ ፉክክር ላይ የሚገኙ ተጫዋቾች ናቸው። በርከት ያሉ ተጫዋቾች ስድስት ስድስት ግቦችን አስቆጥረው ይፎካከሩ ነበር በኮከብ ግብ አስቆጣሪነቱ። እነዚህ ሁለት ተጫዋቾች ግን ትላንት አንዳንድ ግብ ማስቆጠራቸውን ተከትሎ በሰባት ግቦች የኢትዮጵያ ፕሪሚየር ሊግን ኮከብ ግብ አስቆጣሪነት ለሁለት መምራት የቻሉበትን ሁለት ግቦች ነው ትላንት ያስቆጠሩት። ትላንት 12 ሰዓት ላይ የተደረገው ሌላኛው ጨዋታ የአምናውን የኢትዮጵያ ፕሪሚየር ሊግ ሻምፒዮኑን ኢትዮጵያ ንግድ ባንክን ከአዳማ ከተማ ያገናኘ ነበረ። ኢትዮጵያ ንግድ ባንክ ይህንን ጨዋታ 2-0 ማሸነፍ ችሏል። የፕሪሚየር ሊጉ ሻምፒዮን ኢትዮጵያ ንግድ ባንክ በዘንድሮ የውድድር ዓመት እየተቸገረ የሚገኝ ቡድን ነበር። ትላንት ግን አዳማ ከተማን 2-0 አሸንፎ ወደ አሸናፊነቱ ተመልሷል። ኤፍሬም ታምራትና ኪቲካ ጅማ ደግሞ ለኢትዮጵያ ንግድ ባንክ ሁለቱን ግቦች ያስቆጠሩ ተጫዋቾች ናቸው። ትላንት ኢትዮጵያ ንግድ ባንክ ማሸነፉን ተከትሎ ነጥቡን 18 አድርሶ 13ኛ ደረጃ ላይ ተቀምጧል። ከዛ ውጭ ተሸናፊው አዳማ ከተማ ደግሞ በኢትዮጵያ ፕሪሚየር ሊግ ያለፉትን አራት ጨዋታዎች በተከታታይ የተሸነፈበትን ውጤት አስመዝግቦ እንግዲህ በ15 ነጥብ 15ኛ ደረጃ ወራጅ ቀጠና ላይ የተቀመጠበትን ውጤት ነው ማስመዝገብ የቻለው። የኢትዮጵያ ፕሪሚየር ሊግ 17ኛ ሳምንት ዛሬ ሁለት ጨዋታዎች ቀጥለው ይደረጋሉ። ወላይታ ዲቻ ከቅዱስ ጊዮርጊስ 9 ሰዓት ላይ፣ ኢትዮጵያ ቡና ከባህር ዳር ከተማ ደግሞ 12 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል። በተለይ 12 ሰዓት ላይ ኢትዮጵያ ቡና ከባህር ዳር ከተማ የሚያደርጉት ጨዋታ ተጠባቂ ነው። ባህር ዳር ከተማ 23 ነጥቦችን ሰብስቦ አምስተኛ ደረጃ ላይ የተቀመጠው፣ ኢትዮጵያ ቡና 19 ነጥቦች ያሉት 10ኛ ደረጃ ላይ ነው የተቀመጠው። ባህር ዳር ይህንን ጨዋታ ማሸነፍ የሚችል ከሆነ ደረጃውንም የማሻሻል እድል አለው። ከዛ ውጭ 9 ሰዓት ላይ ቀድሞ የሚደረገው ጨዋታ ቅዱስ ጊዮርጊስን ከወላይታ ዲቻ የሚያገናኘው ጨዋታ ነው። ቅዱስ ጊዮርጊስ ቀስ በቀስ ወደ ዋንጫ ፉክክሩ የመጣ ቡድን ነው። 25 ነጥቦችን ይዞ አራተኛ ደረጃ ላይ የተቀመጠው ቅዱስ ጊዮርጊስ ዛሬ የሚያሸንፍ ከሆነ ደግሞ መቻልንና ሀዲያ ሆሳዕናን በመብለጥ ደረጃውን እስከ ሁለተኛ ድረስ ማሻሻል የሚችልበትን ነጥብ ማስመዝገብ ይችላል። ወላይታ ዲቻ 20 ነጥቦችን ይዞ ስምንተኛ ደረጃ ላይ ነው የተቀመጠው። ካሸነፈ ዛሬ ወላይታ ዲቻ ደግሞ ደረጃውን እስከ አምስተኛ የሚያሻሽል ይሆናል። ሉዊስ ስኬሊን እንመልከት። ቀጥለን ከውጭ መረጃችን የአርሰናሉ የመስመር ተከላካይ ማይልስ ሉዊስ ስኬሊ፣ ወጣቱ ተከላካይ ከቅርብ ጊዜያት ወዲህ በአርሰናል ቤት ጥሩ እንቅስቃሴ እያሳየ የሚገኝ ተጫዋች ነው። ባሳለፍነው ሳምንት በእንግሊዝ ፕሪሚየር ሊግ አርሰናል ወልቭስን 1-0 ሲያሸንፍ ዶዋርቲ ላይ ጥፋት ሰርቷል በሚል ቀይ ካርድ ተመልክቶ ከጨዋታው መውጣቱ ይታወሳል። 43ኛው ደቂቃ ላይ የእንግሊዝ እግር ኳስ ማህበር አርሰናል ይግባኝ መጠየቁን ተከትሎ ቀይ ካርዱን ወይም ደግሞ በቀጣይ ሶስት ጨዋታዎች እንደማይቀጣ እንግዲህ የእንግሊዝ እግር ኳስ ማህበር አሳውቋል። ለአርሰናል መልካም የሚባል ዜና ነው ይህ ዜና። የጨዋታው ዳኛ የነበሩት ማይክል ኦሊቨር በርካታ ትችቶችን ሲያስተናግዱ ነበረ። ቀይ ካርድ አያሰጥም በሚል የክለቡ ደጋፊዎችና የእግር ኳስ ተንታኞችም የሳምንቱ ትልቅ አጀንዳ ነበረ በእግር ኳሱ ማለት ነው።
የእንግሊዝ እግር ኳስ ማህበር እንግዲህ ይህንን ውሳኔ ማንሳቱ አሰልጣኝ ሚኬል አርቴታን አስደስቷል። አማራጮችን ያሰፋልናል፣ ወትሮውንም ቢሆን ቀይ ካርድ አያሰጥም ሲል አሰልጣኝ ሚኬል አርቴታ አስተያየቱን ሰጥቷል። ዛሬ ከአውሮፓ ቻምፒዮንስ ሊግ ጨዋታ ከማድረጉ በፊት ተጠይቀው ሚኬል አርቴታ የሰጡት አስተያየት ነው። የፊታችን እሁድ ደግሞ ከማንቸስተር ሲቲ ጋር በፕሪሚየር ሊጉ ከባድ ጨዋታ አለባቸውና ጥሩ አማራጭ ይሆናል ሲሉ አስተያየት ሰጥተዋል። ፓትሪክ ዶርጉን በዝውውር ጉዳያችን እንመለከታለን። ማንቸስተር ዩናይትድ ጋር ስሙ ሲያያዝ የቆየ ተጫዋች ነው። ይህ ተከላካይ፣ የ20 ዓመቱ ተከላካይ ፓትሪክ ዶርጉ ለጣሊያኑ ክለብ ሊቼ እየተጫወተ ይገኛልና ማንቸስተር ዩናይትድን መቀላቀሉ የማይቀር ይመስላል። ስምምነት አድርገዋል። ሁለቱ ክለቦች ተስማምተዋል ተብሏል። በ24 ሰዓታት ውስጥም ዝውውሩ ይፋ እንደሚደረግ ነው የተገለጸው። ማንቸስተር ዩናይትድ ለዝውውሩ 30 ሚሊዮን ዩሮ ይከፍላል። እየታየ የተጫዋቹ ብቃት ደግሞ 5 ሚሊዮን ዩሮ እንደሚጨምር ነው የተገለጸው። በተለይ ሩበን አሞሪም ማንቸስተር ዩናይትድን ከያዙ በኋላ የመጀመሪያ ፈራሚያቸው ይሆናል ተብሏል። ይህ ተጫዋች ለአሰልጣኝ ሩበን አሞሪም ይህ የ20 ዓመቱ የመስመር ተከላካይ ጥሩ አማራጭ ነው ተብሏል። ሶስት ተከላካዮችን የሚጠቀመው ሩበን አሞሪም በተለይ የመስመር ተጫዋቾችም እንደ ተከላካይም እንደ አጥቂም ስለሚጠቀም ይህ ተጫዋች ፓትሪክ ዶርጉ ለሩበን አሞሪም ምርጥ ጥሩ አማራጭ ይሆናል ተብሏል። ማንቸስተር ዩናይትድ ከሊቼ ይህንን ተጫዋች ለማስፈረም እንግዲህ ተስማምቷል ተብሏል። ቀጥለን ደግሞ የአውሮፓ ቻምፒዮንስ ሊግ ጨዋታዎችን ነው የምንመለከተው። በአዲሱ የውድድር format ወይም ደግሞ ቅርጽ የአውሮፓ ቻምፒዮንስ ሊግ ዘንድሮ እንግዲህ 36 ክለቦች እየተሳተፉበት ይገኛል። የመጨረሻ የምድብ 8 ጨዋታዎች ዛሬ ይደረጋሉ። 18 ጨዋታዎች በተመሳሳይ ሰዓት ምሽት 5 ሰዓት ላይ ነው የሚደረጉት። ሊጉን እየመራው የሚገኘው ሊቨርፑልን አስቀድመን እንመልከት። ወደ ሆላንድ አቅንቶ ከፒኤስቪ አይንድሆቨን ጋር ጨዋታውን ዛሬ ምሽት 5 ሰዓት ላይ ያደርጋል። ሊቨርፑል በዛሬው ጨዋታ ላይ በርካታ ኮከብ ተጫዋቾችን አያሰልፍም። እንደ ምክንያትነት የሚነሳው ሰባቱንም ጨዋታዎች በአውሮፓ ቻምፒዮንስ ሊግ በማሸነፍ ብቸኛው ክለብ ነው። በዘንድሮ የውድድር ዓመት 21 ነጥቦችን ሰብስቦ ወደ ቀጣዩ ዙር 16ቱን የተቀላቀለ ክለብ በመሆኑ አሰልጣኝ አርኔ ስሎት ዛሬ ወሳኝ የሚባሉ ተጫዋቾችን እንደማያሰልፉ ተረጋግጧል። ቫንዳይክ፣ መሐመድ ሳላህ፣ ሉዊስ ዲያዝ፣ ሶቦዝላይ፣ አሊሰን ቤከር፣ ትሬንት አሌክሳንደር አርኖልድ፣ ማካሊስተር፣ ኢብራሂማ ኮናቴ፣ ግራቨንበርግ፣ ጆታ፣ ዲየጎ ጆታና ከርቲስ ጆንስ በዛሬው ጨዋታ ላይ እንደማይሰለፉ የተረጋገጠ መረጃ ወጥቷል። ስለዚህ ሊቨርፑል ይህንን ጨዋታ ሆላንድ በሚያደርገው ጨዋታ ወሳኝ ተጫዋቾችን አይጠቀምም። ፒኤስቪ ባለፉት ስድስት ጨዋታዎች ከሊቨርፑል ጋር ያደረገውን ጨዋታ ማሸነፍ አልቻለም። በአምስቱ ተሸንፏል። በሜዳው ግን ፒኤስቪ ጥሩ እንቅስቃሴን እያደረገ የሚገኝ ቡድን እንደሆነ ማንሳት እንችላለን። 11 ጨዋታዎችን አልተሸነፈም። ሊቨርፑል ደግሞ በአንጻሩ ከሜዳው ውጭ ካደረጋቸው 15 ጨዋታዎች 12 ጨዋታዎችን ያሸነፈው። ስለዚህ ከሜዳው ውጭ ምርጥ የሆነው ሊቨርፑል በሜዳው ምርጥ ከሆነው ፒኤስቪ ጋር የሚያደርጉት ጨዋታ ዛሬ ምሽት በአውሮፓ ቻምፒዮንስ ሊግ የመጨረሻ የምድብ ጨዋታ ይጠበቃል። ባርሴሎና ከአታላንታ እንዲሁም ምሽት 5 ሰዓት ላይ የሚጠበቀው ሌላኛው ጨዋታ ነው። ባርሴሎና ሁለተኛ ሆኖ ቀጣዩን ዙር መቀላቀሉን ያረጋገጠ ቡድን ነው። አታላንታ ከሜዳው ውጭ ወደ ስፔን አቅንቶ የሚያደርገው ጨዋታ ነው። ስምንት ውስጥ ተቀላቅሎ ለውድድሩን ለማጠናቀቅ እንግዲህ የሚያደርገው ጨዋታ እንደመሆኑ መጠን ለቤርጋሞ ቡድን ወሳኝ ጨዋታ ይሆናል ተብሎ ነው የሚጠበቀው። ለመጀመሪያ ጊዜ ነው ሁለቱ ክለቦች የሚገናኙት። በአውሮፓ ቻምፒየንስ ሊግ ጥሩ እንቅስቃሴን እያሳየ ይገኛል ባርሴሎና። በአንጻሩ በላሊጋው ግን ደካማ አቋሙን እያሳየ ይገኛል። ከአራት ተከታታይ ጨዋታዎች ድል አልባ ጉዞ በኋላ ቫሌንሲያን ባሳለፍነው ሳምንት 7-1 ማሸነፉን እናስታውሳለን። ባርሴሎና በዛሬው ጨዋታ ላይ ለባርሴሎና ፔድሪ ከህመሙ አገግሞ ይሰለፋል ተብሏል። አንድሬስ ክሪስተንሰን ደግሞ በጉዳት በዛሬው ጨዋታ ላይ እንደማይሰለፍ ተነግሯል። ላሚን ያማልና ራፊና ሁለቱ የመስመር የባርሴሎና ወሳኝ ተጫዋቾችን በዛሬው ጨዋታ ላይ በእንቅስቃሴያቸው የሚጠበቅ ተጫዋቾች ናቸው። ሶስተኛ ደረጃ ላይ የተቀመጠው ሌላኛው የእንግሊዙ ክለብ አርሰናል ነው። ከዥሮና ጋር ዛሬ ምሽት የሚያደርገው ጨዋታ ስፔን ላይ ይጠበቃል። ዥሮና ባሳለፍነው አመት የውድድር አመት በላሊጋው ጥሩ እንቅስቃሴ ማሳየቱን ተከትሎ በአውሮፓ ቻምፒየንስ ሊግ እየተሳተፈ ይገኛል። በቻምፒየንስ ሊጉ ግን ውጤቱ ጥሩ አይደለም። ከወዲሁ የተሰናበተ ክለብ ነው። ዛሬ ከአርሰናል ጋር ለመርሃ ግብር ማሟያ ካልሆነ በስተቀር ከውድድሩ የተሰናበተ ቡድን ነው ዥሮና። አርሰናል ደግሞ ሶስተኛ ደረጃን ይዞ እንግዲህ ምናልባት ዛሬ በርካታ ግቦች በዥሮና ካልተቆጠሩበት በስተቀር ወደ ቀጣዩ ዙር ስምንቱ ውስጥ የተቀላቀለ ቡድን መሆኑን ማንሳት እንችላለን። አርሰናል ወልቭስን ባሳለፍነው ሳምንት 1-0 ሲያሸንፍ ማርቲን ኦዴጋርድ እና ሚኬል ሜሪኖ ያልተሰለፉ ተጫዋቾች ነበሩ ከጉዳት ጋር ተያይዞ። በተለይ ኦዴጋርድ በዛሬው ጨዋታ ላይ መመለሱ ለአርሰናል ጨዋታውን በማቀጣጠል ረገድ ትልቅ ሚና ይወጣል ተብሎ ነው የሚጠበቀው። አርሰናል በአውሮፓ ቻምፒዮንስ ሊግ ከኢንተር ሚላን ቀጥሎ ትንሽ ግብ የተቆጠረበት ቡድን ነው። ሁለት ግቦች ብቻ ነው በሰባት ጨዋታ የተቆጠረበት። ኢንተር ሚላን አንድ ግብ ብቻ እንደተቆጠረበት እናስታውሳለን። በተለይ የዊሊያም ሳሊባና የጋብሪኤል ማጋሌሽ የመሀል ተከላካይ ጥምረት አርሰናል ግብ እንዳይቆጠርበት እያደረገው ይገኛል። ዛሬ እንግዲህ ከጂሮና ጋር ጨዋታውን ያደርጋል። ኢንተር ሚላን ከሞናኮ ዛሬ ምሽት 5 ሰዓት ላይ የሚደረገው ሌላኛው ጨዋታ ነው። ኢንተር ሚላን አራተኛ ደረጃ ላይ ተቀምጦ እንግዲህ ዛሬ ማሸነፍ የሚችል ከሆነ ቀጣይን ዙር ስምንት ውስጥ ገብቶ መቀላቀል ውድድሩን ማጠናቀቁን ያረጋግጣል። ሞናኮ 10ኛ ደረጃ ላይ ነው ያጠናቀቀው። ስምንት ውስጥ ገብቶ ማጠናቀቅ እንኳን ባይችል በእርግጥ ካሸነፈ የተሻለ እድል አለው ኢንተር ሚላንን ካሸነፈ። ነገር ግን ጨዋታው ጣሊያን ላይ መደረጉ ለሞናኮ ይከብደዋል ተብሎ ነው የሚጠበቀው። 10ኛ ደረጃ ላይ መቀመጡ ግን ቢያንስ እስከ 24ተኛ ያለውን ደረጃ ይዞ በማጠናቀቅ ለ play-off ወይም ደግሞ ለደርሶ መልስ ጨዋታዎች በቀጣይ የተሻለ እድል ያመቻቻል ተብሎ ነው የሚጠበቀው። በዛሬው ጨዋታ ላይ ኢንተር ሚላን ቀደም ብዬ እንዳነሳሁት በሰባት ጨዋታዎች አንድ ግብ ብቻ ነው የተቆጠረበት ጠንካራ የተከላካይ መስመር ያለው ቡድን ነው። በእርግጥ በሰባት ጨዋታዎች ስምንት ግቦችን ብቻ ነው ያስቆጠረው። ነገር ግን በቀላሉ ግብ የሚቆጠርበት ቡድን እንዳልሆነ ማንሳት እንችላለን። በሴሪያውም ጠንካራ ቡድን ነው። አንድ ተስተካካይ መርሃ ግብር ያለው ከናፖሊ በ3 ነጥቦች ዝቅ ብሎ ሁለተኛ ደረጃ ላይ ነው የተቀመጠው። ኢንተር ሚላን በቻምፒየንስ ሊጉ በሜዳው ባለፉት 12 ጨዋታዎች አለመሸነፉ ደግሞ ጠንካራ ያደርገዋል። የበለጠ ከ12ቱ 10ሩን አሸንፎ ሁለቱን አቻ ነው የተለያየው። ሁለቱ ክለቦች ከዚህ ቀደም በተገናኙባቸው ጨዋታዎችም ኢንተር ሚላን ከፈረንሳዩ ክለብ ከሞናኮ የበላይነት እንዳለው ታሪክ ያስረዳል። ዩቬንቱስ ከቤኔፊካ ዛሬ በአውሮፓ ቻምፒዮንስ ሊግ የሚጠበቅ ሌላኛው ጨዋታ ነው። ዩቬንቱስ 17ኛ ደረጃ ላይ የተቀመጠው፣ ቤኔፊካ 21ኛ ደረጃ ላይ የተቀመጠው። ቤኔፊካ ባሳለፍነው ሳምንት ሰባተኛ ዙር ጨዋታ ላይ ከባርሴሎና ጋር ያደረገውን ጨዋታ 9 ግቦች ተቆጥረውበት 5-4 መሸነፉ እናስታውሳለን። የ2 ነጥብ ልዩነት ነው ያላቸው ዩቬንቱስና ቤኔፊካ። ስለዚህ ቢያንስ እስከ 24 ያለውን ደረጃ ይዞ በማጠናቀቅ ለደርሶ መልስ ጨዋታ ሁለቱ ክለቦች የሚያደርጉት ጨዋታ እንዲሁ የሚጠበቅ ነው የሚሆነው። ማንቸስተር ሲቲ ከክለብ ብሩዥ የሚያደርጉት ጨዋታም ይጠበቃል። 25ኛ ደረጃ ላይ የተቀመጠው ማንቸስተር ሲቲ አሰልጣኝ ፔፕ ጓርዲዮላ ደጋፊዎች በሜዳ ተገኝተው እንግዲህ ድምጻቸውን ከፍ አድርገው ድጋፍ እንዲሰጡ ከጨዋታው በፊት አስተያየታቸውን ሰጥተዋል። ክለብ ብሩዥም እንዲሁ 20ኛ ደረጃ ላይ ያለ ቡድን ነው። ስለዚህ ማንቸስተር ሲቲ የግድ የዛሬውን ጨዋታ ማሸነፍ ወደ ቀጣዩ ዙር ለማለፍ ለደርሶ መልስ ጨዋታ ያበቃዋል ተብሎ ነው የሚጠበቀው። አስቶን ቪላ ከሴልቲክ፣ ሙኒክ ከስሎቫን፣ ብረስት ከሪያል ማድሪድ፣ ስቱትጋርት ከፓሪሰን ጀርመን፣ አርቢ ሳልዝበርግ ከአትሌቲኮ ማድሪድና ዳይናሞ ዛግሬብ ከኤሲ ሚላን ዛሬ የሚደረጉ ሌሎች ጨዋታዎች ናቸው። በዝርዝር ወደ የምንመለከተው የሀገር ውስጥ ጉዳያችን ስናልፍ በሀገር አቀፍ ደረጃ እየተገነቡ የሚገኙ ስቴዲየሞች የካፍን መስፈርት አሟልተው እንዲጠናቀቁ ዓለም አቀፍ ባለሙያዎች ለመቅጠር እንግዲህ መታቀዱን የስፖርት ዘርፍ ሚኒስትር ዴኤታው መኪዩ መሐመድ ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል። ግዙፉ የአደይ አበባ ስታዲየምም እንዲጠናቀቅ በመንግስት ቅድሚያ ተሰጥቶ እየተሰራ እንደሚገኝ ነው ሚኒስትር ዴኤታው የገለጹት። አዲስ የሺዋስ አነጋግሯቸዋል፣ እንደሚከተለው ይቀርባል።
አመሰግናለሁ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይ የ2029ን የአፍሪካ ዋንጫ ለማዘጋጀት መንግስታቸውና ሕዝባቸው ፍላጎት እንዳለው መግለጻቸውም ይታወቃልና ከዚህ ጋር ተያይዞ በተለይ እንደ ሀገር በግንባታ ላይ ያሉ፣ በጅምር ላይ ያሉ ግዙፍ የሆኑ መሰረተ ልማቶች አሉን። ስቴዲየሞቻችን ከማጠናቀቅ፣ ምቹ ከማድረግ አንጻር የኢፌዴሪ ባህልና ስፖርት ሚኒስቴር እንዴት እየሰራ ነው?
ጥሩ፣ አመሰግናለሁ። አንተም እንዳልከው እንግዲህ ከለውጡ ወዲህ መንግስት በጣም በልዩ ትኩረት እየሰራ ከሚገኘው ጉዳይ አንዱ በስፖርቱ ዘርፍ ላይ የተሰሩ ስራዎች ናቸው። እንግዲህ በስፖርቱ ዘርፍ እኔ እንደውም ብዙም አልተነገረም የሚል ነገር አለኝ። ሚዲያዎችም ብዙም coverage አልሰጡትም እንጂ ከክቡር ጠቅላይ ሚኒስትራችን ጀምሮ በርካታ የስፖርት ማዘውተሪያዎችን ለማስፋፋት ሰፋፊ ስራዎች እየተሰሩ ይገኛሉ። ይህንን እንግዲህ በሀገር አቀፍ ደረጃ የሚሰሩ ፕሮጀክቶችን ማየት እንችላለን። ስፖርቱን ያቀፈ፣ ስፖርቱን ያማከለ እንዲሆን ተደርጓል። የአዲስ አበባ ከተማ ኮሪደር ልማትን ብንመለከት ራሱ ከማዘውተሪያም ባለፈ ሰው እግር ጉዞ የሚያደርግበትና ስፖርት ባህሉን የሚያሳድግበትን ማዕቀፍ ያቀፈ ፕሮጀክት ነውና በጣም ልዩ ትኩረት ተሰጥቷል የሚል ነገር ነው ያለ እንደ ባህልና ስፖርትም።
በመንግስት ደረጃ በተጀመሩ የኮሪደር፣ የገበታ ለሀገርና ገበታ ለሸገር የልማት ስራዎች ለስፖርት ማዘውተሪያ ስፍራዎች ከፍተኛ ትኩረት ተሰጥቷል። እነዚህ የተገነቡና በመገንባት ላይ ያሉ ማዘውተሪያዎች ማህበረሰቡን ተጠቃሚ እያደረጉም ይገኛሉ። ከለውጡ በፊትም ሆነ ከለውጡ በኋላ የተጀመሩ ማዘውተሪያዎች ያሉባቸውን ችግሮች የመለየት ስራ የሚያጠና ባለሙያ ያስፈልገናል ያሉት ሚኒስትር ዴኤታው፣
እንዴት ተሰሩ ብለን ወደ ኋላ ብለን ካጠናነው ብዙ ችግሮችንም ብዙ ጥንካሬዎችንም ማንሳት እንችላለን። መጀመሪያ ሲሰጥ፣ ዲዛይኑ ሲሰራ፣ financially ምን አይነት አቅሞችን ተለይቶ ነው ወደዚህ የተገባበት? እነዚህ ጉዳዮችን ካጠናን ብዙ ችግሮችን ልንወስድ እንችላለን፣ ልናነሳ እንችላለን። ነገር ግን አሁን ባለንበት ደረጃ solution ማግኘት ስላለበት ከኛ ሚኒስቴር መስሪያ ቤት ጀምሮ ይህንን በደንብ የሚቆጣጠር ባለሙያ፣ ይህንን በደንብ feedback የሚሰጥ experienced የሆነ የተደራጀ team ያስፈልገናል።
የተገነቡ ስቴዲየሞች ዝቅተኛውን የካፍ መመዘኛ መስፈርት አሟልተው እንዲገነቡ የእውቀት ክፍተት እንዳለም ነው አቶ መኪዩ ያነሱት።
የአቅም gap ም አለ በሀገር አቀፍ ደረጃ። እነዚህ ስቴዲየሞች የካፍ ስታንዳርድን አሟልተው እንዲሰሩ ራሱን የቻለ facility ውን የሚደግፍ professional የሆነ ከካፍ ጋርም ግንኙነት ያለው እነዚህ ጉዳዮችን መፍታት አለብን ብለን በሚኒስቴር መስሪያ ቤታችን አንድ የስፖርት facility ን ብቻ እየሄደ ጥናት የሚያደርግና እነዚህን comment እያደረገ የሚሄድ ቡድን አዋቅረን እየሰራን እንገኛለን።
ያለውን የጥራትና የእውቀት ችግር ለመቅረፍም ዓለም አቀፍ ባለሙያ ለመቅጠር መታሰቡ ነው የተገለጸው።
ከዓለም አቀፍ ደረጃ ባለሙያ ለመቅጠር እየሄድን ነው። አሁን ካፍ licensed ን በደንብ professional የሆነ ሰው ለተወሰነ ጊዜ ቀጥረን የእኛን team አብሮን አደራጅተን፣ ለምሳሌ ከሳር ጋር የሚገናኝ በደንብ professional የሆነ ሰው ሁሉም ቦታ እየሄደ comment የሚሰጥ፣ የሚገመግም፣ የሚታይ፣ ሚኒስቴር መስሪያ ቤቱ በበላይነት የሚቆጣጠር ይህን team በዛ መንገድ ተነጋግረናል። እነሱም ጥሩ feedback እያገኘን ነው። So አንድ ባለሙያ ዓለም አቀፍ ደረጃ ከቀጠርን በኋላ ከኛ አምስት team ኦች ጋር አንድ ላይ ካደራጀን አጠቃላይ በኢትዮጵያ የሚሰሩትን facility ዎችን እያጠና እዛው feedback እየሰጠ ይሄዳል።
የሚቀጠረው ፕሮፌሽናል ባለሙያ ከሀገር ውስጥ ሙያተኛው ጋር የልምድና እውቀት ሽግግር እንዲያደርግ መታሰቡን የገለጹት የስፖርት ዘርፍ ሚኒስትር ዴኤታው ከኢትዮጵያ እግር ኳስ ፌዴሬሽን ጋር በጋራ እየሰሩ መሆናቸውንም ገልጸዋል።
ከኢትዮጵያ እግር ኳስ ፌዴሬሽን አንዳንድ ባለሙያዎች ያላቸው experience ም ያላቸው አሉ። እነሱን አካተን ድጋፍ ለመስጠት ጥረት እያደረግን ነው፣ ግን በቂ አይደለም። በተደራጀ መንገድ ድጋፎች መደረግ አለባቸው። ይህንን በዛ መንገድ በቀጣይ እንሰራለን ብለን እንገምታለን።
በኢትዮጵያ በጅምር ላይ ያሉና የካፍን መስፈርት ያላሟሉ ስቴዲየሞች በርካታ መሆናቸውን ያነሱት አቶ መኪዩ የስቴዲየሞቹ ግንባታ ከፍተኛ ወጪ የሚጠይቁ በመሆናቸው ቅድሚያ የሚሰጣቸው ተመርጠዋል ብለዋል።
በሀገር አቀፍ ደረጃ ግን priority ተሰጥቷቸው ፈጥኖ መጠናቀቅ አለባቸው ተብሎ ከተለዩት አንዱ የአዲስ አበባ ስቴዲየም ነው። በክቡር ጠቅላይ ሚኒስትራችን በቅርብ ክትትል የሚደረግ ነውና ስራው አሁን በጥሩ ሁኔታ እየሄደ ይገኛል። Lot phase 2 lot 1 ተሰርቷል። እያለ ደረጃ በደረጃ በፍጥነት እንዲጠናቀቅ ማድረግ ይቻላል ማለት ነው።
በመላው ሀገሪቱ የሚገነቡት የስፖርት ማዘውተሪያ ቦታዎች ዜጎችን ተጠቃሚ ከማድረግ አንጻር ሚኒስቴር መስሪያ ቤታቸው የመንግስት ቁርጠኝነት ምን ያክል ነው?
አጠቃላይ የስፖርት facility ን የመፍታት ማዕቀፎችን በጥናት ስትራቴጂ ለይተን እያቀረብን ነው። ክልሎችም ደግሞ ለዚህ ትኩረት እንዲሰጡ፣ የክልል አመራሮችም በክልላቸው ውስጥ ያሉትን የስፖርቶች ላይ ያው ፋይናንስ ይፈልጋል፣ በጀት ይፈልጋል። በተቻለ መጠን በጀቱን ወደዚህ አዙሮ ወደዛ እንዲሄዱበት ሁኔታ ይኖረናል ብለን እንገምታለን። በዚህ ዓመት የተወሰኑ ችግሮች ሊገጥሙን ይችላሉ። ነገር በዘለቄታው ግን የስፖርት facility በአገር አቀፍ ደረጃ የሚፈታበት መንግስት አቅጣጫ አስቀምጦ እየተሰራበት ያለበት ሁኔታ ነው ያለው ማለት ነው።
በቀጣይነት የቀድሞውን ጋናዊን ኮከብ አቢዲ ፔሌን ነው በትውስታ የምንመለከተው። ክቡራትና ክቡራን ተመልካቾቻችን፣ በእግር ኳስ ታሪክ ከተፈጸሙ አስደንጋጭም አስገራሚም የተጫዋቾች ዝውውሮች አንደኛው አቢዲ ፔሌ ማርሴይን የተቀላቀለበት የዝውውር ጊዜ ነው። በ1987 እንግዲህ ጋናዊ ኮከብ በሞናኮ በጥብቅ ይፈለግ ነበረ። ነገር ግን በከፈለው ጉቦ ምክንያት የሕክምና ምርመራውን ውጤት በሐሰት HIV እንዳለበት አድርጎ ያስቀየረበትና የግሉ ያደረገበት እስካሁን ድረስ እንደ አዲስ የሚታወስ የዝውውር ታሪክ ነው። አንተነህ ሲሳይ ይህንን ታሪክ መለስ ብሎ ያስታውሰናል።
ክርስቲያኖ ሮናልዶ ወይንም ደግሞ ሊዮኔል ሜሲና ኔይማር ከእግር ኳስ ጀርባ ተሰራ በተባለ ሴራ ከታክስ ማጭበርበር ጋር በተገናኘ ስማቸው ተነስቶ ሊሆን ይችላል። አሊያም ክለቦች የሚሆኑ ሀገራት የጨዋታ ውጤት ለማስቀየር ከመጋረጃ ጀርባ በብዙ ሴራ ተሳትፎ ሊሆን ይችላል። እነዚህ ሁሉ ጉዳዮች ግን ከዚህኛው ፊት ከምንም የሚቆጠሩ አይደሉም። በ1980ዎቹ አጋማሽ አውሮፓ ላይ ያለ አንድ ተጽዕኖ ፈጣሪ ክለብ ከአፍሪካ የምንጊዜም ከዋክብት አንዱ የሆነው ተጫዋች አቢዲ ፔሌ ላይ የሰራው በደል ነው። በእርግጥ ከጾታዊ ትንኮሳና ከሰነድ ማጭበርበር ጋር በተገናኘም ብዙ ተጫዋቾች ባልዋሉበት ብዙ ዋጋ ከፍለዋል። ነገሩ አፍሪካውያን ላይ ሲሆን ደግሞ ይበልጥ ሌላ መልክ ይይዛል። በተለይ የዝውውር ጉዳዮች ሲነሱ ክለቦች የሚፈልጓቸውን ተጫዋቾች ለማስፈረም የማይፈነቅሉት ድንጋይ፣ የማይጓዙት ርቀት የለም። ተጫዋቾችን በጥቅማጥቅም ከመደለል እስከ ዘለግ ያለ ደሞዝ ማቅረብና ሌሎችም ይጠቀሳሉ። በ1987 የፈረንሳዩ ክለብ ኦሎምፒክ ደ ማርሴ ጋናዊን አቢዲ ፔሌ ለማስፈረም የተጓዘበት መንገድ ግን ሊፈጸም ቀርቶ ሊታሰብ የማይችል ነው። ነገሩ ካለፈ በኋላ ብዙዎች ጉዳዩን ከራስ ወዳድነት ያለፈ ሰብአዊነትን ጭምር የሚጋፋ ክብረ ነክ ነው ይሉታል። ከፈረንሳዩ ክለብ ኒውዮርት ወደ ሌላኛው የፈረንሳይ ክለብ ሙልሆስ ካመራ በኋላ ብቃቱን በሚገባ ማሳየት የቻለው አቢዲ ፔሌ በታላላቅ የአውሮፓ ክለቦች አይን ውስጥ ለመግባት ጊዜ አልወሰደበትም። ሞናኮና ማርሴ ደግሞ የወቅቱን የአፍሪካ ፈርጥ ለማስፈረም ፍላጎት ያሳዩ ብቻ ሳይሆኑ ይፋዊ ጥያቄ አቀረቡ። ነገር ግን በወቅቱ ከማርሴ ይልቅ ሞናኮ የተሻለ የዝውውር ገንዘብ በማቅረቡ ሙልሆዝ አማካዩን ለሞናኮ ለመሸጥ ውሳኔ ያሳልፋል። አቢዲ ፔሌ ወደ ሞናኮ የሚያደርገውን ዝውውር ለማጠናቀቅ ስምምነት ላይ ይደርሳል። ግን በይፋ የሞናኮን መለያ ለመልበስ አንድ ነገር ይቀረዋል፤ የሕክምና ምርመራውን ማጠናቀቅ። የጉዳዩ ሴራ የሚጀምረው እዚህ ጋር ነው። ጋናዊውን ኮከብ ከሞናኮ ጋር ተፎካክሮ ማስፈረም እንደማይችል የገባው ኦሎምፒክ ደ ማርሴም በፕሬዝዳንቱ በርናንድ ቴፒ በኩል ሌላ መንገድ ይፈልጋል። ከምርመራው በፊት ተጫዋቹ HIV እንዳለበት በማስመሰል በሞናኮ አካባቢ እንዲወራ ያደረጉት አወዛጋቢው ፖለቲከኛውና ባለሀብቱ ሰው በርናንድ ቴፒ የመሀል ሜዳ ሞተሩን የግላቸው ለማድረግ በተጨማሪም የሞናኮ የሕክምና ዶክተሮችንና የክለቡን ኃላፊዎች በገንዘብ በመደለል የሕክምና ውጤቱ እንዲቀየር አደረጉ። የጨዋታ ውጤትን በገንዘባቸው ከማስቀየር ጀምሮ ግብር በመሰወር በተደጋጋሚ ስማቸው ይነሳ የነበረው የማርሴው ፕሬዚዳንት ከፈሉት በተባለው ገንዘብ የአቢዲ ፔሌን የሕክምና ውጤት አስቀየሩ። በደሙ ውስጥ HIV እንዳለበት የሚያረጋግጥ የሐሰት ማስረጃ አሰርተው ማጠናቀቁ። የሞናኮ ሰዎች በሕክምና ውጤቱ ምክንያት ሙሉ ለሙሉ ራሳቸውን ከዝውውር አገለሉ። ዝውውሩም ተቋረጠም። በሴራው ምክንያት በሞናኮ ያልተፈለገው አቢዲ ፔሌ ፊቱን ወደ ማርሴ አዞረም። የቴፒ እቅዳቸው ሰምሮላቸው ተጫዋቹንም የግላቸው አደረጉት። ምንም እንኳን አቢዲ ፔሌ በእንዲህ አይነት ውስብስብ ሂደት የማርሴ ንብረት መሆኑ ከሕግም ከሰብአዊነት ውጭ ቢሆንም በ6 ዓመት ቆይታው ሁለት የሊግና አንድ የአውሮፓ ሻምፒዮንስ ሊግ ክብሮችን አሳክቷል። በግሉ በአውሮፓ ከተገኙ አፍሪካዊ ምርጥ መሆኑን ያስመሰከረው ፔሌም በ1992 የመጀመሪያው የካፍ ምርጥ ተጫዋች ተብሎም ተመርጦ እንደነበር ይታወሳል። ጉዳዩን ሆን ብለው እንደፈጸሙት የተናገሩትና ለሰሩት ስራ የጥፋተኝነት ስሜት የማይሰማቸው በርናንድ ቴፒም ፔሌ ስሙን ይበልጥ ከፍ እንዲያደርግና የአውሮፓ ትልቁን ክብር እንዲያሳካ አድርጌዋለሁ በማለት እግር ኳስ ከእንዲህ አይነት ሴራ የጸዳ እንዳልሆነ ተናግረዋል። ሰውየው ጉዳዩን አስበውት መፈጸማቸውን ቢያምኑም የቀድሞ ኮከብ አብዲ ፔሌ ግን በድርጊቱ ተበሳጭቶ እንደነበር በአንድ ወቅት አክራ ውስጥ ከሚገኝ የሬዲዮ ጣቢያ ጋር በነበረው ቆይታም ይፋ አድርጓል። የአንድሬና ጆርዳን አየው አባት አቢዲ ፔሌን ጉዳይ ጨምሮ በእግር ኳሱ ዙሪያ ለፈጸሟቸው ደባዎች የ2 ዓመት እስር ተፈርዶባቸው የነበሩት አዛውንቱ ሰው ከ4 ዓመት በፊት ነበር ሕይወታቸው ያለፈው።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ለአዲስ ቀን የተዘጋጁት የስፖርት መረጃዎቻችን በዚህ ይጠናቀቃሉ። ደግነት መኩሪያ ነበርኩ። መልካም ቀን ይሁንላችሁ። ነጻነትና ሀብታሙ የስፖርት ዜናዎችን ጨርሻለሁ። ወደ እናንተ።
እናመሰግናለን ደግነት። መልካም ቀን።